ሰላም፣ እንዴት ሰንብታችኋል? ውድና የተከበራችሁ የቻናላችን ተከታታዮችና ቤተሰቦቻችን፣ ምርጥ ነገር ዛሬም በአዲስና አስገራሚ ጉዳይ ወደ እናንተ ተመልሷል። በአስገራሚውና በአስደናቂው መረጃችን ትደነቁ ዘንድ በአክብሮት እንጋብዛለን። በገሃዱ ዓለም አንድ እናት ስንት ልጆችን መውለድ ትችላለች? 5፣ 10፣ 15 ወይስ 20? በእርግጠኝነት አንድ የሀገራችን ዜጋ ይህን ጥያቄ ቢጠየቅ እንደ ያደገበት ባህልና አካባቢ ከ2 እስከ 12 ሊጠቅስ ይችላል። ታዲያ የሀገሩ ሰው ብቻ ሳይሆን መላው ዓለምን እንዲህም አለ እንዴ ያስባለውን ዜና እናጋራችሁ። በ40 ዓመቷ 44 ልጆችን ስለወለደችው እንስት። ይህቺ ድንቅ እንስት ከወደ አፍሪካዊቷ ሀገር ዩጋንዳ የተገኘች ሲሆን የተወለደችውም አነስ ያለችና በብዛት በኑሮ ደረጃቸው እዚህ ግባ የማይባሉ ማህበረሰቦች ኑሯቸውን ከሚገፉባት መንደር ነው። አሁን ይቺ እንስት 40ኛ ዕድሜዋን የደፈነች ሲሆን የሚገርመው ግን ከዕድሜዋ ቁጥር በላይ የሆኑ ልጆች እናት መሆኗ ነው። የብዙ ሰዎች ጥያቄ በየትኛው ሂሳባዊ ስሌት ይህቺ እንስት በዚህ ዕድሜ 44 ልጆችን ልትወልድ ቻለች የሚለው ሲሆን ያው ይህ ጥያቄ አንድ ልጅ ለመውለድ የ9 ወር ጊዜ ያስፈልገዋል የሚለው ነው። አስገራሚዋ ባለታሪካችን ግን 4 ጊዜ 2 መንትዮችን፣ 5 ጊዜ ደግሞ 3 መንትዮችን እንዲሁም በድጋሚ 5 ጊዜ 4 መንትዮችን መውለድ ችላለች። መቼም ይህን መረጃ ለሚሰማ ሰው በዓለማችን በየጊዜው አንድ ልጅ እንኳን መውለድ ተስኗቸው ሆስፒታል ለሆስፒታል የሚኳትኑ ወንድም እህቶችን በአንድ በኩል፣ በሌላ በኩል ደግሞ በአንዴ 3 4 ልጆችን የሚገላገሉ ሰዎችን ስንመለከት ዓለም ምን ያህል ድንቅና የፈተና ቦታ ለመሆኗ ግልጽ ማሳያ ነው። 44 ልጆችን በ40 ዓመቷ የወለደችው ግለሰብ ስሟ ማሪአም ናባታንዚ ትባላለች። ስለ ስሟ ከተነሳ አይቀር ማርያም ናባታንዚ ስለ ልጆቿ ስም አወጣጥ በተጠየቀች ጊዜ እንዲህ ስትል መልሳለች። የልጆቼን ስም እያንዳንዳቸውን በቅደም ተከተል አውቃቸዋለሁ። ሰዎች ብዙ መሆናቸውን በመመልከት የአብዛኞቹን ስም ማስታወስ እንደማልችል ያስባሉ። ነገሩ ግን እንደዛ አይደለም። የልጆቼን ስም ማወጣላቸው ብዙ ጊዜ የናይጄሪያ ፊልሞች በሚታዩ ተዋናዮች ስም ነው። አሊያም ደግሞ ሆሊውድ ወይም ደግሞ ቲቪ ላይ በማያቸው show ዎች ላይ የሚሳተፉ ሰዎችን ስም ሰጣቸዋለሁ። ይህም እንዳረሳቸውና የአንዳቸው ስም ከሌላኛው ጋር እንዳይምታታብኝ ያግዘኛል በማለት መልሳለች። የልጆቿ አባት የመጨረሻ ልጇን በጸነሰችበት ወቅት የቤቱን ወጪ ባለመቻሉና የልጆቹ ብዛት ካለው ኢኮኖሚ ጋር ባለመመጣጠኑ ልጆቹን ሚስቱንና መላ ቤተሰቡን ጥሎ መኮብለሉን ተናግራለች። ብዙም አልፈርድበትም ትላለች ማርያም ናባታንዚ። ምክንያቱም እሷን ከማግባቱ በፊትም 4 ሚስቶች እንደነበሩትና እሷም የባሏ አምስተኛ ሚስት መሆኗን ከሌሎች ሚስቶቹም ልጆች እንዳሉት ተናግራለች። አሁን ላይ ይህቺ የ40 ዓመት እንስት የ18 ሴትና የ20 ወንድ ልጆች እናት ናት። በሚያሳዝን ሁኔታ ቀሪዎቹ 6 ልጆች አንዳንዶቹ በከባድ ረሃብና ጥማት አሊያም ደግሞ በከፍተኛ ሕመም ምክንያት ለሞት መዳረጋቸውን ትናገራለች። የመጀመሪያ ልጇ ዕድሜ 25 ሲሆን የመጨረሻ ልጇ ደግሞ 5 ዓመቱ ነው። ባሏ 2016 ጥሏት ከሄደ በኋላ መውለድ ማቆሟንና የልጆቿን የዕለት ጉርስ ለመሸፈን ውጣ ውረዶችን መመልከት መጀመሯን ትገልጻለች። የአካባቢው የቤተሰብ መመሪያን ጨምሮ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች የተለያዩ ጥቃቅን እርዳታዎችን ቢያደርጉላትም የቤተሰቧን ችግር ማቅለል የሚችል ሆኖ ግን አልተገኘም። የማርያም ናባታንዚ ሌላኛው ቁልፍ ችግር እነኚህ 44 ልጆች የት ያርፋሉ የሚለው ነው። ቤታቸው በጣም ጠባብና ምቹ ካለመሆኑ ጋር ሕይወት ያስገደደቻቸው የማርያም ናባታንዚ 44 ልጆች በአንድ ክፍል ውስጥ ከ16 በላይ በመሆን ይተኛሉ። ይህም ከፍተኛ የስነ ልቦና ችግር በእሷም ሆነ በአብራኳ ክፋዮች ላይ ይዞ ስለመምጣቱ ትናገራለች። ነገር ግን ይህ ሁሉ ከአንድነትና መፈቃቀር አላገታቸውም። የናባታንዚ ልጆች የሰፈር ጓደኛ ወይም አጫዋች አያስፈልጋቸውም። ምክንያቱም የአንድ እናትና አባት የሆኑ ከበቂ በላይ ቁጥር ያላቸው ልጆቿ እርስ በርስ በመጫወት ጊዜያቸውን ያሳልፋሉ። በናባታንዚ ቤት የዕለት ጉርስ ምግብ ማግኘት በጣም ከባድ ሆኗል። በየጊዜው የኑሮ ውድነትና የዚህ ሁሉ ቤተሰብ ቁጥር ተጨምሮ ይባስ አክብዶታል። ግን ለልጆቿ ደስታ ሌት ከቀን የምትኳትነው እናት ልጆቿን ለመመገብ እጅግ ብዙ ጥረቶችን ታደርጋለች። ከብረት ለቀማ እስከ ፕሮግራም አስተባባሪነት፣ በፀጉር ስራና የፀጉርና ሌሎች ቅባት፣ መድኃኒትና መሰል ነገሮችን ቀምሞ መሸጥ ውስጥ ተሳትፋለች። ይህ ሁሉ ትግል ግን በሕይወት ያሉና ያላባት የቀሩ 38 ልጆቿን ለመመገብ የሚከፈል መስዋዕትነት ነው። ማርያም ናባታንዚ የብዙ ኡጋንዳውያን ዕጣ ፈንታ በሆነው ያለ ዕድሜ ጋብቻ ሰለባ መሆኗን ትገልጻለች። እናቷ በልጅነቷ ጥላት እንደሄደችና በአባቷ እጅ መቆየቷን ትናገራለች። ነገር ግን ፊደል እንኳን በቅጡ ሳትቆጥር ገና በአፍላነቷ በ12 ዓመቷ አባቷ ለአንድ ኡጋንዳዊ ጎልማሳ በገንዘብ እንደሸጣት የተናገረች ሲሆን፣ በሕይወቷም ወደ ኋላ ተመልሼ የሆነ ነገር አስተካክዪ ብባል ከዚህ ቤተሰብ አለመወለድን እንደምትመርጥ፣ ምክንያቱም ደግሞ በልጅነቷ ጥላት ስለሄደች በፍጹም ስለማትወዳት እናቷ አልፎም ደግሞ በልጅነቷ በገንዘብ ስለሸጣት አባቷ ስታስብ ቤተሰቧም ሆነ ሕይወት በእሷ ላይ ሚዛናዊ እንዳልሆኑ ትገልጻለች። ማርያም ናባታንዚ የመጀመሪያ ልጇን በ13 ዓመቷ የወለደች ሲሆን የመጨረሻዋ ልጇን ደግሞ በ35 ዓመቷ መውለድ ችላለች። ወትሮንም ቢሆን ጥቂት የነበሩት ዘመዶቿና የአካባቢው ማህበረሰብ ብዙ ልጆች መውለዷን በመመልከት ባሉታዊ አስተሳሰብ ከእሷ መራቅን መርጠዋል። ማርያም ናባታንዚ እሷ ባለመማሯ ልጆቿና ተተኪዎቿ እንዲማሩ ካላት ጽኑ ፍላጎት ሁሉንም ልጆቿን ታስተምራለች። የመጀመሪያ ልጇ በኑሮ አለመመቸት ምክንያት ትምህርት ያቆመ ሲሆን ሌላ ሴት ልጇ ደግሞ በነርስነት ተመርቃ ስራ ብትይዝም ስራ ካገኘች በኋላ እናቷን ዓይንሽን ላፈር በማለት ተመልሳ መጥታ እናቷንም ሆነ ቤተሰቦቿን ጎብኝታ እንደማታውቅ ትናገራለች። የመጀመሪያ ልጇ ስለ እናቱ ሲናገር እንዲህ ይላል። እውነት ለእናቴ ኑሮ በጣም ከባድ ነው። ማታ ተራ በተራ ልጆቿን ስታጠባ፣ ጠዋት ደግሞ ገና ሳይነጋ ብረት ለቀማና ስራ ስትወጣ ስመለከት ምንም ማድረግ ባለመቻሌ ለእናቴ በጣም አዝናለሁ ሲል ተናግሯል። ማርያም ናባታንዚ ከምንም በላይ ልጆቿ በትምህርት ሲሳካላቸውና ትናንሽ ልጆች ከኬጂ ትምህርት ቤት ተመርቀው ጋውናቸውን አጥልቀው ሲመጡ በቃላት የማይገለጽ ደስታ ውስጥ እንደምትገባም ትናገራለች። ማርያም ናባታንዚ ልጆችን በብዛት መውለድ በጀመረች በመጀመሪያው ሰሞን ወደ ጤና ተቋም በመሄድ የወሊድ መከላከያ ለመጠቀም ብትፈልግም የትኛውም የወሊድ መቆጣጠሪያ የእሷን የወሊድ ሁኔታ መቆጣጠር የማይችልና ይህ ጉዳይ በዓለማችን ላይ ብዙ ሰዎች በጣም በጥቂቶቹ ላይ እንደሚያጋጥም ተነግሯታል። የእሷን ያህል ባይሆንም ብዙ ኡጋንዳውያን እንስቶች የመውለድ አቅማቸው ከሌላኛው ዓለም ከፍ ያለ ነው። ኡጋንዳ ውስጥ በአማካይ አንዲት ሴት 5.6 ልጆችን መውለድ የምትችል ሲሆን ዓለም ላይ ግን አንዲት ሴት በአማካኝ 2.4 ልጆችን ትወልዳለች። እንዲህ አይነቱ የጤና አጋጣሚ በሕክምናው ዓለም hyper ovulation የሚባል ሲሆን ይህም ከመጠን በላይ የሆነ የእንቁላል ክምችት ማለት ነው። ታዲያ እንቁላሎቹን ለመቀነስ ልጆች መውለድ እንዳለባትና ምናልባትም ልጆች መውለድ ካቆመች ከፍተኛ የሆነ የጤና እክል ሊያጋጥማት እንደሚችል ተነግሯታል። ይህንንም የጤና እክል ለመታየት ጥሩ ሕክምና ለማግኘት ብትፈልግም ካላት የኑሮ ደረጃና የሀገሪቷ የጤና ሴክተር ባለበት ውስንነት ምክንያት መታከምን አልቻለችም። ዓለም መቼም የማታስቃኘን ጉድ የለምና ማርያም ናባታንዚ በዚህ ሰዓት ዓለም ላይ ካሉ ሴቶች ብዙ ልጆችን መውለድ የቻለች ሴት ሆናለች። በእርግጥ በ18ኛው ክፍለ ዘመን የዓለማችን የምንጊዜዋን ብዙ ልጆችን መውለድ የቻለች እንስት ከወደ ሩሲያ ተመዝግባለች። ቫለንቲና ቫሲሌቭ የምትባል እንስት ስትሆን በሕይወት ዘመኗ 69 ልጆችን መውለድ ችላለች። ከዚህ በኋላ ማርያም ናባታንዚ ልጅ መውለድ የምትችል ከሆነ ይህንን ሪከርድ የመጋራት አሊያም ደግሞ የማሻሻል ትልቅ ዕድል ይኖራታል። በአንዱ ጥግ በልጅ እጦት የሚንገላቱ አሳዛኝ ሰዎችን ታሪክ፣ በአንዱ አጽናፍ ደግሞ እንደ ዛሬዋ ድንቅ ባለ ታሪካችን በልጅ የተንበሸበሹ ሰዎችን ማየታችን ፍጥረት ዓለሟ ሁሉ የሚያስገርም ለሆነችው ዓለማችን ሌላ ግርምትን የሚያጭርና ጉድ የሚያስብል ነገር ነው። አንዳንዶች የማርያም ናባታንዚን ጉዳይ አይ ይሄ ሲቀር ምን መጣብኝ ብለው ሲያጣጥሉት፣ አንዳንድ ልበ ቀኖች ደግሞ ልጅን የሚሰጠው ፈጣሪ ነው፣ አነሱም የፈጣሪ በረከቶች ናቸው በማለት ለባለ ታሪካችን ድጋፍና ብርታት ይሆናሉ። ውድ ተመልካቾቻችን፣ እናንተስ በማርያም ናባታንዚ ጉዳይ ላይ እንዴት ያለ ምልከታ ይኖራችሁ ይሆን? ሰላም ቆዩልን።